አንዱ ምንድን ነው፣ ቅድም ያነሳነው ታዋቂ ሰዎችን ይጠቀማሉ ብለናል። እንደ ሞዴል የሆኑ ሰዎችን ይጠቀማሉ። ሁለተኛ ደግሞ የራሳቸውን ልምምድ experience ይናገራሉ። ቅድም ጽዮን እንዳነሳችው ማለት ነው። እንደዚህ ከስሬ ነበር፣ አሁን በ positive thinking፣ በ law of attraction አይምሮዬን በሚገባ ተጠቅሜ ምና ከዛ በላይ ከስሮ እኮ በጣም successful የሆነ ሰው አለ። ሁሉም ሰው፣ ቅድም ጽዮን ጥሩ ነው ያለች፣ ሁሉም ሰው የራሱ success history አለው። የውድቀትም የ success ም history አለው። ወደ ላይ ይሄ በጣም mystical አድርገን ይሄ አመናስፈን ምን አድርገን እንትን የምንለው አይደለም። አሁን እንደዚህ ከሚሉ ሰዎችም የበለጠ ብዙ እንዲያውም አንዳንዴ ምን ያሳያሉ፣ ቤታቸውን ሁሉ ያሳያሉ። እንዲህ ብለን ይህን የሚያሳዩ ለምንድነው? በዚህ ትምህርት ነው፣ personal development በዚህ ወስደን እንደዚህ ወስደን እንዲህ አይነት ግን ከጀርባው ምን አለ really አቤት ስባል አንድ እንትን እዚህ ጋር ለብዙዎቻችን የሚያስደነግጥ ሊሆን ይችላል። Think and Grow Rich የሚለው መጽሐፍ ደራሲ ናፖሊዮን ሂል ማለት ነው። እሱ አሁን positive thinker ነው። Ideas ወደ action ነው። የእሱን life አጠኑ ተመልሰው፣ በቃ ይሄ positive thinking ምናምን ላይ ነው። አጭበርባሪ የለየለት። Untold Histories Stories About Napoleon Hill ብላችሁ ጎግል ግቡ። ትልቅ documentary ተሰርቶ የሰው ብር ወስዶ የማይመልስ፣ ከብዙ ድርጅቶች እቃ ይረከብና በብድር ማለት ነው። ገና መነሻው ላይ በብድር ይቀበልና ለመመለስ ከሸጠ በኋላ በ contingency ነው ያመጣና በቅናሽ ዋጋ ይሸጣል። አይከስርማ ስለማይመልስ ይሄ በደንብ documentary ም አለ፣ ጽሁፍም አለ። አሁን እንበል $5,000 ያወጣና $2,000 ቢሰጥም ያዋጣዋል ስለማይመልስ። 1,000 ተፈልጎ በፍርድ ቤት በስንት ችግር ከከተማ ከተማ ምቀይር፣ እስከ አምስት ሚስቶች ያገባ። ይሄ የ marriage history ውን ስታይ በተለይ ሶስተኛ ሚስቱ ቤተሰቧ በጣም ሀብታም ነበረ። እንዴት እንደሚዘርፍ ያንን family። ከዛ ደግሞ አክሲዮን ማህበር አቋቁም ያለው ብሎ initial capital $120,000 ነው ምናምን ብሎ አስመዝግቦ በኋላ ተጠንቶ $1,200፣ 120,000 ነው ብሎ ብር ይሰበስባል እኮ ከሌላ፣ ይህን ያህል አለኝ ብሎ ሰው ተስፋ አድርጎ ይህን ያህል አለው ብሎ፣ ተማሪዎች ናቸው እንደውም ብዙዎቹ ገና ከትምህርት ላይ ሆነ አክሲዮን ለመግዛት እንትን ስሉ በኋላ ስታይ $1,200 ነበር። እና ናፖሊዮን ሂል ብዙ ሰው አንብቧል መጽሐፉን። አሁን life ኡ ጋር ስትሄድ ሌላ ነው የጀርባ እና በጣም አጭበርባሪ እና ብድር ወስዶ የማይመልስ፣ marriage ላይ ያለው problem እና አንዳንዴ ጥሩ ነው መጠየቅ፣ ምክንያቱም በውሸት መነዳት አያስፈልግም።
ትርታ 97.6 ኤፍኤም ከልቡ የቀረበ።